ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እንደ ሁልጊዜውም ስትገቡ ይህን ቪዲዮ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ ደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ እንደ ሁልጊዜውም ሀገራችን ኢትዮጵያን ሰላም ያድርግልን፣ የቀደመች ኢትዮጵያን ይመልስልን። እግዚአብሔር አምላክ የምናየው የምንሰማውን ነገር ሁሉ ከኢትዮጵያ አርቆልን በሰላም ወጥተን በሰላም የምንገባባትን ሀገር ፈጣሪ ይመልስልን እላለሁኝ። ከሰው ፍትህ ስላላገኘን ፍትህ ለሰው ስለማንጠይቅ ማለት ነው። እንግዲህ ውዶችዬ ዛሬ ወደ ይዣቸው ወደ መጣኋቸው ቪዲዮዎች እንሄዳለን። ያስቃሉ፣ ያዝናናሉ ብዬ ለቀም ለቀም አድርጌ ከቲክቶክ መንደር ምንም ምንም ተሯሩጬ ያገኘኋቸውን ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ወደ መጀመሪያው ቪዲዮ እንሄዳለን። አብራችሁን ቆዩ።
ተመልከቱ፣ የእጅ አመል ያለበት ሰው በየቦታው አይደል የሚገባው? እሳት ውስጥም ቢሆን ይገባል።
እውነት ነው።
አገኘው ብሎ የራሱን ምን የመሰለ ስልኩን አስወሰደ። አሁን ደግሞ gentle boy ሆኖ እንግዲህ እየሄደ ነው። ክው ላይ ያረጋት አናቷ። ቆይ አንተማ አገኘህ ቆንጆ ስልክ እኮ ብሏል። የታባቱ ክው ላይ ያረጋ አናቷ ከኪሱ ወስዶ ምን የመሰለ ስልኩን አሰርቆ በሄድክበት እግር ሩጥ። ሰላም ወንድሜ፣ ይቅርታ አድርግልኝ ተሳስቼ ነው። ይኸው ስልክ አለ። የታባ
በነገራችን ላይ ጎበዝ ናት። ከላይ እንትን ሆና react ስታደርገው ቲክቶክ ላይ እሷንም ስላደነኳት በዛውም ደግሞ የእነሱ ነገር ስለገረመኝ ነው። የሰው ስትመኝ የራስህን ታጣለህ የሚለውን ነገር በዚህ አጋጣሚ ያዙት ማለት ነው። የራሳችን ነገር ሳይጠቅመን በዚህ ዘመን ምናልባት ሌቦች ዛሬና ነገ በህይወት ሲኖሩ ሲንቀሳቀሱ የጠቀማቸው ወይም ደግሞ ሌባ ምን ይሆናል የምትሉት ነገር ሊሆን ይችላል። በእርግጥ ሰው ሌባ የሚሆንበት ከዚህም በፊት ተናግሬያለሁ፣ የተለያየ አጋጣሚዎች ሊፈጠሩ ይችላሉ። ነገር ግን ብዙውን ጊዜ እኔ 10 ሳንቲም ራሱ ወድቆ አግኝቼ አይደለም ሰርቄ ወድቆ አግኝቼ ቦርሳዬ ውስጥ ከጨመርኳት አለቀልኝ በቃ። የራሴን ብር ይዞት ነው የሚሄደው እና የሰው ገንዘብ የሚሆነው ሰው አለ፣ የማይሆነው ሰው አለ። ግን በአባባል ነው እንጂ የሰው ገንዘብ በእውነተኛውና በፈጣሪ ዘንድ ለማንም አይጠቅምም። እና ስለዚህ የሰው ስትመኝ የራስን ስለምታጣ ተጠንቀቅ የሚል ነገር ያስተምራል ብዬ አስባለሁ። ተሳሳትኩ? ከተሳሳትኩ ደግሞ አርሙኝ ማለት ነው። ወደ ቀጣይ ቪዲዮ እንሄዳለን። አብራችን ቆዩ። እሺ።
ፍቅርዬ።
ውዬ ውዬ።
የኔ ዓለም።
ውዬ ውዬ።
የኔ መልካም መዳም።
ውዬ ውዬ።
የኔ ባልደረባ።
ውዬ ውዬ።
የኔ እንጀራ እናት።
ውዬ ውዬ።
ደሞዜ ደርሷል አልፏል፣ አትሰጪም ወይ?
No.
በጣም የምታስቀኝ ናችሁ እውነት ለመናገር። ቲክቶክ ላይ እንግዲህ ማናያቸው ነገሮች የሉም እና እንደዚህ ሆናችሁ ጭራሽ ቲክቶክ ላይ በቃ ይቺ ሴትዮ የማታወራው ጉድ የለም አትጠይቁኝ ማለት ነው። Follow አድርጓት ትላለች ምናምን እና እንደዚህም ከሰጣችሁ ስሩ ኑሩ ነው የምለው እኔ። ኢትዮጵያ ብትመጡ ምንም ስለማታገኙ ማለት ነው። የየቤቱ ውሻ ከገጠማችሁ ደግሞ ምንም ማድረግ አይቻልም። እንግዲህ ወደ ሀገራችሁ ግቡ እንላለን። ሁለቱንም ነው የምናስኬደው እኛ ምንም ማድረግ ስለማይቻል ማለት ነው። ሂዱም ኑም ብለን መወሰን አንችልም። ግን እንደዚህ አይነት ሲገጥማችሁ ስሩ፣ በጣም አሪፍ ነው እውነት። በቃ እኔ እንጃ ሳያቸው ሁልጊዜ ተገርሜ ነው ማያቸው። መዳሙላ የሚያረብ ሀገር ሰው እስከማትመስለኝ ድረስ ማለት ነው። ወደ ቀጣይ ቪዲዮ እንሂድ እስኪ።
እናቴ እናቴ ነይ ቁርስ።
እናታችን እንደዚህ
ሞባይል አንጭልሽ።
ወንድ ጀግና።
እብፌው ላይ።
አሜን ሺህ ዓመት ኑሪ። እናት እንደዚህ ስትሆን ደስ አይላችሁ? ፍትት ብላ በቃ ከእናንተ ጋር እውነት። ገራሚ ነው። ታሰራለሽ አንቺ ብቻ ብልጥ ማለት ነው። እሷ ብቻ ብልጥ ነኝ ብላ እናቷን ጨው ልታበላ ነበር። አንቺ ባለጌ እ እንደዚህ አንጀቴን አርሽልኝ ማሚ፣ አርሱልኝ ወይ አርሽልኝ አላውቅም። አንቱ አንቺ ለማለት ይከብደኛል። የሰው እድሜ አይለካም እና ለማንኛውም እማዬ ደስ ደስ ብለሽኛል፣ አስደስተሽኛል። ደግ አደረግሽ። እናትሽን በጨው ልታቃጥይ አልነበረ እንጂ አመዳም። ለማንኛውም በጣም ነው ደስ ያለኝ እውነት ለመናገር ሳያቸው እየሳቀ ሁላ ነበረ እያየሁ የነበረው ማለት ነው። እና ደስ ብሎኛል። እንደዚህ mood ያላት እናት በቃ ስታገኙ። እሺ ወደ ቀጣይ ቪዲዮ።
ከለፋ ከጣርክ ከጋርክ ምንም ነገር የማይቀየር ነገር የለም።
እውነት ነው።
ይኸው ከስንት ዓመት ቆይታ በኋላ በስተመጨረሻ ወደ ዱባይ ገብቻለሁ ማለት ነው። ሜክሲኮ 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 ነው አባ። አይ፣ የሀገር ውስጥ እኛ ከዱባይ ወደ ሜክሲኮ የምንሄደው በታክሲ ስለሆነ ለማንኛውም በስተመጨረሻም ዱባይ ገብተናል።
የሀገር ውስጥ አይደለም። እውነት ነው። በጣም የማደንቀው እና ጎበዝ ልጅ ነው። እዚህ አጋጣሚ ማቲ ቲክቶኩ ተዘግቶበታል። እንግዲህ መጀመሪያው ቻናል ቲክቶኩን አዘግተውታል። በሁለተኛውም አሁን እየሄደ ይገኛል። ምንም ችግር የለበትም። እሱ follow ለማግኘት አይቸገርም። በአንድ ቀን ብዙ ሺህ follower ማግኘት የሚችል ልጅ ነው እና ስራዎች ግን በጣም ያስቁኛል፣ በጣም ያዝናኑኛል። እንግዲህ የሌላችሁ ስትመኙ አስቡት፣ የሚመጣባችሁ ነገር ውርደት የሚባል ነገር አለ። በቃ ባለን ነገር እንኩራ ማለት ነው። በሌለን ነገር ላይ የምንንጠራራ ከሆነ ከባድ ነው የሚሆነው። ስለዚህ ባላችሁ ነገር ኩሩ ማለት ነው። እሺ ወደ ቀጣይ ቪዲዮ እንሄዳለን። ቢዘገይም ቁም ነገር አለ ይመስላል። ኧረ ትምህርት ሚኒስተር ነገሩ ስራህን ካቆምክ እኮ ቆየ። ጉድ ጉድ ጉድ! አቤት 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 አቤት! የመንግስት ትምህርት ቤትማ እንደው ብሶ አልጨርሶ እንደው ጉድ። ቢዘገይም በዚህ አጋጣሚ ቆይቷል ልሰራበት ካሰብኩትኝና እየተደረጉ ያሉ ነገሮች ምን እየደረሱ ነው፣ ምን ላይ ናቸው የሚለውን ነገር እንግዲህ በዚህ ቪዲዮ ማየት ትችላላችሁ። እውነት ይሄን ሲሰሩት መምህር አይኖርም ወይ? ምን እየተደረገ ነው? ምን እየተካሄደ ነው? በቃ ካያችሁት ራሱ ሀይ ብላችሁ ልታስቆሙ ይገባል። በእውነት እንዴ ትውልድ እንደዚህ ሆኖ ነው እንዴ? እንግዲህ አሁን ምን ሊያደርግላት ነው? ሰበዝ ነው ሳር ነው እንግዲህ የሚያደርግላት ምን አውቄ። አይ መግማት መግማማት አሉ እማማ ዝናሽ። ልብ ስጠን፣ ልብ ስጠን ፈጣሪ። ወይ ጉድ ወይ ጉድ አምላኬ፣ ወይ ጉድ አምላኬ፣ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ። እናንተን አይቼ ከምጨርስ እንኳን ብትቀርቡኝ ነው የሚሻለኝ። ወደ ቀጣይ እስኪ። ይደገም። በስመ አብ፣ ጥፊ በአይነት በ color ነው የምታገኙት ማለት ነው። ጥሩ ትምህርት አለው። ይሄ ደግሞ ደስ ይላል። ምክንያቱም ጥቅም እንደሌለው የሚያሳይ ነገር ነው። ይህንን የሚያክል የሰይጣን ቀንድ የመሰለ ነገር አስወልቆ ስለጣልላት እኔ ደስ ብሎኛል። እሷ ደግሞ ቀለበት ስትጠብቅ ጥፍር መቁረጫ ሲሰጣት በቃ ተንገበገበች፣ ተቃጠለች፣ ተንጫጫች፣ ተንጨረጨረች አይገልጸውም ማለት ነው። ስለዚህ ጥሩ አድርገሃል። በቃ ካረካ ይቀር ደግ አድርጋል። እስኪ ደግሞ ወደ ሌላ አይ መዳምዬ ተቃጠልሽ። መድኃኒዓለም ይደገም ይደገም ይደገም። እብድ ነው እንጂ አንቺ ያስተናግድ እንትን ያልኩት አይደለም። ፈጣሪ ደግሞ ልክ ይችን የምትመስል የማውቃት በልጅነቴ በጣም እየተደባደብን የተማርናት ልጅ ነበረች። ዮርዳኖስ ትባላለች። እና አሁን ብዙ አመት ሆኖኛል አይቻት አላውቅም፣ ግን ኢትዮጵያ አትመስለኝም። አላውቅም ብቻ ምን እንደሆነች አላውቅም። እንደዚህ ነው በቃ እየተፋጠጥን ያለው። ወይኔ ጊዜያችን ምን ጉድ ነው በእውነት እየፈራው ነው ያለሁት። አሁንማ ተገለባበጥን መዳም በእንትን አይደለም ተገላምጠን አይደለም ይሄን ሰርተን ቀርቶ እናውቀዋለን እኛ። ለማንኛውም ትዕግስቱን ስጠኝ ብዬ አልፌዋለሁ። ትዕግስቱን እንዲሰጠኝ ደግሞ ጸልዩልኝ። በቃ ገና መዳሟ ላይ ስትጨፍር አይተናል። ደግሞ ይቀጥላል። ሌላ ገና መዳም እንግዲህ ሰራተኛዋ መዳምን ስትቀጥራት ልናይ እንችላለን። ጊዜ የማያሳየን ነገር የለም ውዶችዬ። ለማንኛውም ይህን ቪዲዮ ከወደዳችሁት የዛሬ ቪዲዮ ይህንን ይመስል ነበረ። ሁልጊዜም ሰላም ለኢትዮጵያ፣ ሰላም ለሀገራችን ብለን እንዘጋለን። ከወደዳችሁ ደግሞ ሌሎች ደርሰን like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።